ሰላም፣ እንዴት ናችሁ? ሰላም ነኝ። የዛሬ ቪዲዮአችን የሚሆነው ስለ ቡና አንዳንድ ጥያቄዎችን አዘጋጅቻለሁ፣ ይጠቅማሉ ብዬ የማስባቸውን ጥያቄዎች እና እነሱን ጥያቄዎች አብረን እንሰራለን ማለት ነው። የጥያቄና መልስ ነው የሚሆነው የዛሬ ቪዲዮ ማለት ነው። ስለዚህ ጥያቄዎቹ ምንድን ናቸው? በአጠቃላይ ስለ ቡና፣ ቡናን ኤክስፖርት ስናደርግ ማወቅ ያሉብንን ጥያቄዎች ናቸው ያዘጋጀሁት። ስለዚህ ወደ ጥያቄዎቹ እንሂድና ጥያቄዎቹን አብረን እንስራ ማለት ነው። የመጀመሪያው ጥያቄ ምንድን ነው? ሁለት አይነት በዓለማችን ላይ ሁለት አይነት የቡና በደንብ የሚሸጡት የቡና ዝርያዎች አሉ አይደለ? አረቢካ እና የሮቡስታ ቡና ብለን የምንጠራቸው ሁለቱ ዝርያዎች በደንብ ዓለማችን ላይ የሚሸጡ ናቸው እና የሁለቱ ልዩነት ምንድን ነው ነው የሚለው የመጀመሪያው ጥያቄ። ስለዚህ እነዚህ ቡናዎች ልዩነታቸው ከመጀመሪያው ስንጀምር የሚበቅሉበት altitude ይለያያል። የአረቢካ ቡና higher altitude ላይ ነው የሚበቅለው፣ የሮቡስታ ቡና ደግሞ lower altitude ላይ ነው የሚበቅለው። ስለዚህ altitude ኣቸው ይለያያል ማለት ነው። ከዛም ውጪ ሁለተኛ የሚለያቸው ነገር የሚይዙት የ caffeine content ይለያያል፣ ወይም ደግሞ የካፊን መጠኑ ይለያያል። አረቢካ ቡና ያለው የ caffeine content 1.2 አካባቢ የ caffeine content አለው። የሮቡስታ ቡና ደግሞ ወደ 2.2 የሚሆን የ caffeine content አለው ማለት ነው። ሌላኛው ልዩነታቸው ደግሞ የ shape ኣቸው ነው። የ bean ኣቸው shape ይለያያል። አረቢካ ቡና ሲሆን oval shape ብለን የምንጠራው እና መሀል center cut ኡ ላይ ደግሞ እንደ S ነገር ያለው አይነት shape ነው ያለው። የሮቡስታ ቡና ሲሆን ግን round shape ነው የምንለው እና መሀሉ ላይ ደግሞ ቀጥ ያለ፣ መሀል ላይ center cut ኡ ቀጥ ያለ አንድ መስመር ነው ያለው ማለት ነው። ስለዚህ shape ኣቸውም ይለያያል። ከዛም ውጭ price ኣቸውን ብናይ price ኣቸው የአረቢካ ቡና higher price ነው ያለው፣ በጣም ውድ ነው የሚሸጠው። የሮቡስታ ቡና ግን lower price ነው ያለው ማለት ነው። እና የሚበቅሉበትም አሁን ለምሳሌ አረቢካ ቡና መገኛም አገር ኢትዮጵያ ናት አይደለ? የሮቡስታ ቡና መገኛ ሀገር ደግሞ ኡጋንዳ ናት። ግን በደንብ በ high production የምትታወቀው ቬትናም ናት። የአረቢካ ቡና ደግሞ high production የምትታወቀው ብራዚል ናት ማለት ነው። ስለዚህ እነዚህ ልዩነቶች አላቸው። Taste ኣቸው ላይ ስንሄድ ደግሞ ስንቀምሳቸው ምን አይነት ጣዕም አላቸው? አረቢካ ቡና በጣም sweet ነው። Bitterness የለውም፣ አይመርም ቡናው ማለት ነው። Sweet ነው taste ኡ። Flavor ኡ ደግሞ የተለያዩ flavor ኦች አሉ አይደል? አረቢካ እንኳን የምናውቃቸው እኛ ሀገር ላይ ያሉ fruity፣ floral የምንላቸው እነዚህ አይነት flavor ኦች አሉ። የሮቡስታ ግን ሲሆን ቡናው ምንድነው? Bitter ነው፣ በጣም መራራ ነው። ምክንያቱ ደግሞ high caffeine content አለው አይደለ? ስለዚህ high caffeine content መኖሩ ቡናው እንዲመር ያደርገዋል ማለት ነው። ስለዚህ bitterness አለው የሮቡስታ ቡና ሲሆን እና ደግሞ rubbery ነው የምንለው፣ በብዛት የጎማ ጎማ አይነት taste ያለው የቡና አይነት ነው ማለት ነው ሮቡስታ የምንለው። ስለዚህ የእነዚህ የቡና ልዩነታቸው እነዚህ ናቸው ማለት ነው። አሁን ወደ ሁለተኛው ጥያቄ ላይ እንሂድ። ሁለተኛው ጥያቄ ምንድን ነው የሚለው? የ washed ቡና እና የ natural ቡና ልዩነታቸው ምንድን ነው ነው የሚለው። ስለዚህ washed ቡና ስንል፣ natural ቡና ስንል ምንድን ነው? የ processing አይነት ነው አይደለ? አዘገጃጀት ነው። ቡናው harvest ከተደረገ በኋላ farmer ኡ ለ producer ኡ ቡናውን ይሰጣል አይደለ? ቡናውን ከሰጠ በኋላ ፕሮዲሰሩ ምን ያደርጋል? በፈለገው መልኩ ቡናውን ያዘጋጃል። ሲያዘጋጅ በ washed process ሊሆን ይችላል፣ በ natural process ሊሆን ይችላል፣ በ anaerobic የምንለው process ሊሆን ይችላል፣ honey የምንለው አለ እና የተለያዩ process ኦች አሉ። እና ግን የሁለቱ እነዚህ main የምንላቸው washed እና natural process ምንድነው ልዩነታቸው ነው የሚለው ጥያቄው ማለት ነው። እና washed ቡና የምንለው ምንድነው? ቡና harvest ከተደረገ በኋላ ቡናው ይለቀማል አይደለ? ከተለቀመ በኋላ ምንድነው የሚሆነው? Sort ይደረጋል። ቡና የበሰለ ያልበሰለ ይለያል። ከተለየ በኋላም ወይም ደግሞ መፈልፈያ ቦታ ላይ ይሄዳል ማለት ነው። ይፈለፈላል። ቡናው ሲፈለፈል ቡና ስንት ክፍል አለው? ስድስት ክፍል አለው አይደለ? ስድስት ክፍል ያለው ምን ምን ናቸው? Skin የምንለው part አለ ከላይ ያለው፣ ከዛ ውጭ cherry ዋ ማለት ነው። ቀይዋ ከላይ የምናያት skin ነው የምትባለው። ከ skin ኡ ቀጥሎ ምንድን ነው ያለው? Pulp የምንለው ክፍል አለ። ከሱ ቀጥሎ ደግሞ ምን አለ? Mucilage የምንለው ክፍል አለ። ከ mucilage ቀጥሎ ምን አለ? Parchment የምንለው ክፍል አለ። ከ parchment ቀጥሎ silver skin የምንለው አለ። ከ silver skin ቀጥሎ ደግሞ ምን አለ? Bean ኡ አለ አይደለ? መጨረሻ ላይ የምናገኘው ሁላችንም roast አድርገን የምንጠጣው ቡና ማለት ነው። እሱ bean ኡ አለ። ስለዚህ ምንድነው የሚደረገው? Washed process ላይ ይፈለፈላል። ሲፈለፈል mucilage ኡ ክፍል እንዲቀር ድረስ ተደርጎ ይፈለፈላል ማለት ነው። ከዛ በኋላ mucilage ኡ መውጣት ስላለበት fermentation process ን ያካሂዳል።
Fermentation process ምንድን ነው? Mucilage የምናወጣበት process ነው። 24 ሰዓት ነው። ከ24 ሰዓት እስከ 72 ሰዓት ድረስ ይፈጃል። ይህ process mucilage ኡ ከወጣ በኋላ በ fermentation ይታጠባል ቡናው ማለት ነው። ከታጠበ በኋላ እንዲደርቅ ይደረጋል። ከደረቀ በኋላ ምንድነው የሚደረገው? እላዩ ላይ ያለው parchment የምንለው ክፍል አንድ ላይ ይኖራል ማለት ነው። ወይም ደግሞ የቡና ሸሚዝ የምንለው። ስለዚህ እሱ ይፈለፈላል። እዚህ ይመጣል፣ አዲስ አበባ ይመጣል። አዲስ አበባ ከመጣ በኋላ ነው የሚፈለፈለው ማለት ነው። ስለዚህ washed process ይሄ ነው እና በተጨማሪም washed ቡና ላይ taste ኣቸው ላይ በጣም clean ነው። ከላይ ያለው የ fruit ኡ part ስለሚነሳለት clean ነው የሚሆነው እና ደግሞ higher acidity ነው ያለው። Body ላይ ስናይ ደግሞ ትንሽ ቀጠን ያለ ቡና ነው የ washed ቡና የሚሆነው ማለት ነው ከ natural ጋር ሲነጻጸር። Natural ቡና ላይ ግን ምንድነው፣ የ natural ቡና መጀመሪያ ቡናው ከተለቀመ በኋላ sort ይደረጋል። ይሄ ያልበሰለው ቡናዎች ካሉ ተለቅሞ ይወጣል። ከዛ በኋላ እንዲሰጣ ነው የሚደረገው። ምንም አይነት አይፈለፈልም። ሌሎች ደረጃዎችን አይታጠብም። Fermentation process ን አይካሄድም። እንዲደርቅ ነው ቀጥታ የሚደረገው ማለት ነው። እና ሲደርቅ እስከ 4 ሳምንት ድረስ ይፈጅበታል natural ቡና ሲደርቅ። ለምን? ላይ ያሉት የ fruit ኡ part ሙሉ ክፍሉ ስላለ ማለት ነው። ስለዚህ 4 ሳምንት ከፈጀ በኋላ ይፈለፈልና ቡናው bean ኡ ይመጣል ማለት ነው። ሲመጣ ቡናው taste ኡ ላይ የ fruity አይነት taste አለው። ለምን? እላዩ ላይ አንድ ላይ ነው የሚደርቀው fruit ኡ። ስለዚህ የ fruity taste ይኖረዋል። ከዛም ውጭ ደግሞ ቡናውን ስናየው፣ taste ስናደርገው ስናየው color ኡ greenish የምንለው አይነት color ነው የሚሆነው። Taste ስናደርገው ደግሞ ጣዕሙ ወደ heavy ነው፣ በጣም ከባድ ነው። አፋችን ላይ ትንሽ ወፈር ያለ ቡና ነው የሚሆነው ማለት ነው። እና grade ኡን ደግሞ ስናይ ከ1 ጀምሮ እስከ UG ድረስ ወይም ደግሞ under grade ብለን የምንጠራው ድረስ አለ። የ washed ሲሆን ግን አንድና ሁለት ደረጃ ነው የሚኖረው ማለት ነው። ስለዚህ ልዩነታቸው ይሄ ነው፣ የ washed እና የ natural ቡና ማለት ነው። የቀጣይ ሶስተኛው ጥያቄ ደግሞ ምንድን ነው? ጥያቄ ምንድን ነው የሚለው፣ የ fermentation important ነው። Coffee process በምናደርግበት ሰዓት fermentation ለምን ይጠቅመናል ነው። ስለዚህ fermentation ምንድነው ያለው? ቅድም mucilage የሚባል ክፍል አለ አይደለ? የቡናው ይሄ ጄል ነገር ነው፣ sugar part ነው፣ washed process ላይ የምንጠቀመው ማለት ነው። እሱን ሪሙቭ ለማድረግ ነው fermentation የምንጠቀመው። ስለዚህ fermentation ጥቅሙ ምንድን ነው? ሙስሌጁን ሪሙቭ ለማድረግ ነው ማለት ነው። ያው እንደየአካባቢው fermentation ሰዓቱ ይለያያል። ሞቃት አካባቢ ያለ ከሆነ ቶሎ ferment ያደርጋል bean ኡ። ቀዝቃዛ አካባቢ ከሆነ ደግሞ fermentation ትንሽ ሊቆይ ይችላል ማለት ነው። ግን እስከ 72 ሰዓት ድረስ ነው fermentation የሚቆየው። Fermentation ምንለው ይሄ ነው። አራተኛው ጥያቄ ምንድነው? የ primary እና የ secondary defect ኦችን ልዩነታቸው ምንድን ነው ነው የሚለው ጥያቄው። እና ያው defect ስንል ምን ማለት ነው? መጀመሪያ defect ማለት ምንድን ነው? ቡና ላይ የምናገኛቸው ቡናውም ሊሆን ይችላል፣ ከቡናውም ውጭ የሆኑ ነገሮች ሊሆኑ ይችላሉ። ግን የቡናውን quality ሊጎዱ የሚችሉ ነገሮች ናቸው የቡና defect የምንላቸው ወይም ደግሞ coffee defect ብለን የምናወጣቸው ማለት ነው። ስለዚህ coffee defect ሲባል ሁለት አይነት defect ኦች አሉ። የ primary defect እና secondary defect ብለን የምንጠራቸው ማለት ነው። Primary ሲሆን ተጽዕኗቸው በጣም high ሲሆን፣ የቡና flavor የመቀየር አቅም ሲኖራቸው እና ደግሞ ስናገኛቸው one to one effect ሲኖራቸው እነዚህ primary defect ኦች የምንላቸው ናቸው። Secondary defect የሚሆነው ደግሞ cup ላይ ተጽዕኖ አላቸው፣ ግን እንደ primary defect አይሆኑም። Taste ም ላይቀይሩ ይችላሉ፣ ግን defect ኦቹ ሊሰሙ ይችላሉ። እንደዛ ሲሆን secondary defect እንላቸዋለን። እነዚህ defect አይነቶች primary የምንላቸው ስድስት አይነት ናቸው። ለመጥቀስ ያክል full black ያልነው፣ full sour፣ foreign matter የምንላቸው እነዚህ ድንጋይ፣ ጠጠር፣ እንጨት የምንላቸው፣ severe insect damage የምንለው፣ fungus damage የምንለው እና ከዛም ውጭ ደግሞ pod ወይም ደግሞ dry cherry ብለን የቡና ጀንፈሉ ማለት ነው። እሱን ስናገኝ የምናወጣው ማለት ነው። እነዚህ primary defect ኦች ናቸው። Secondary defect ደግሞ የምንላቸው partial sour የምንለው አለ፣ partial black የምንለው አለ፣ immature bean የምንላቸው አሉ፣ floater bean ኦች አሉ። ከዛም ውጭ ደግሞ የተለያዩ የ broken bean ኦች ሊኖሩ ይችላሉ። የተሰባበሩ ቡናዎች የተሰባበሩ ልናገኝ እንችላለን። Shell የምንለው ክፍል አለ፣ foxy የምንለው አለ። ስለዚህ secondary defect ኦች ደግሞ እነዚህ ናቸው። ስለዚህ ስናገኛቸው ቡና ላይ primary ሲሆኑ one to one effect ነው ያላቸው። Secondary ሲሆን ግን ትንሽ ቀነስ ያለ effect ይኖራቸዋል ማለት ነው ቡና ላይ።
ስለዚህ defect ኦች እነዚህ ናቸው። ስለ defect ኦች ሙሉ ቪዲዮ ስለሰራው እሱን ማየት check ማድረግ ትችላላችሁ። ሙሉ እያንዳንዳቸውን እያሳየው ቪዲዮ ስለሰራው እሱን check አድርጉት። ሌላኛው ጥያቄ ስንተኛው ጥያቄ ላይ ነን አሁን? አምስተኛው ጥያቄ ላይ ነን። Specialty coffee ምን ማለት ነው አይደለ? Specialty ቡና ምን ማለት ነው? ከዚህ በፊት ቪዲዮ ሰርቼበታለሁ። ግን specialty ቡና ማለት quality ያቸው high የሆኑ ቡናዎች ቀምሰን check ያደረግነው ነገር acidity ያቸው፣ body ያቸው፣ flavor ኣቸው፣ taste ኣቸው በአጠቃላይ defect የሌለው ከሆነ ቡናው specialty ቡና ነው የምንላቸው። እና እነዚህ specialty ቡናዎች score ስንሰጣቸው ከ80 በላይ ሲሆን specialty ቡናዎች ነው የምንላቸው ማለት ነው። እና ምንም አይነት primary defect ከሌላቸው፣ ቅድም የጠቀስኩላቸው አለ አይደለ? እነሱ defect ከሌላቸው እነሱ ቡናዎች ምንድነው የምንላቸው? Specialty ቡናዎች እንላቸዋለን። ከዛ ውጪ bean ኡንም አይተን specialty ቡና እንትን ማለት እንችላለን። Bean ኣቸው uniform መሆን አለበት፣ defect መኖር የለበትም። ከዛ ውጪ ስናየው አንድ አይነት bean size መኖር አለበት። ስለዚህ ዩኒፎርም ከሆነ እነዛ ቡናዎች specialty ቡናዎች እንላቸዋለን። ከዛም ውጭ ቀምሰነው ደግሞ 80 በላይ ከሆነ score ኣቸው specialty ቡናዎች እንላቸዋለን ማለት ነው። ሌላኛው ጥያቄ ምንድነው? ስድስተኛው ጥያቄ ላይ ደርሰናል አይደለ? FOB የምንለው ወይም ደግሞ free on board የምንለው ምንድን ነው? ይሄ ቡናን ኤክስፖርት በምናደርግበት ጊዜ የምንጠቀማቸው term ኦች ናቸው አይደለ? Term ኦች አሉ፣ ከ buyer ኦች ጋር የምትስማሙባቸው term ኦች አሉ። ከእነሱም ውስጥ አንዱ የሆነው term ነው Incoterm የምንላቸው አሉ አይደለ? እነሱ 11 ህጎች፣ ግን ከእነሱ ውስጥ አንደኛው ነው ይሄ free on board የምንለው ማለት ነው፣ ወይም ደግሞ FOB የምንለው። ስለዚህ FOB የምንለው ምንድን ነው? ቡናን ስንሸጥ ማለት ነው፣ ኤክስፖርት ስናደርግ በ buyer ኡ side ያለ ኃላፊነት አለ አይደለ? Buyer ኡ የሚወስደው ኃላፊነት፣ seller ኡ ደግሞ የሚወስደው ኃላፊነት አለ። ስለዚህ ይህንን define ለማድረግ የምንጠቀምበት ነው። Define ለማድረግ ይጠቅመናል። ይሄ free on board ስንል እኛ seller ነን አይደለ? ወይም ደግሞ exporter ነን። ስለዚህ የኛ port ድረስ ነው የኛ ኃላፊነት ያለው ማለት ነው። ቡናውን እስከሚጫን ድረስ የኛ ኃላፊነት ይሆናል። ግን ከተጫነ በኋላ የማን ኃላፊነት ይሆናል? Cost ኡም risk ኡም የማን ይሆናል? የ seller ኡ ይሆናል፣ የ buyer ኡ ይሆናል ማለት ነው። ወይም ደግሞ የሚገዛው አካል ይሆናል ማለት ነው። ግን የኛ ኃላፊነት የኛ port ድረስ ይሆናል ማለት ነው። ስትነጋገሩ free on board ጅቡቲ አይደለ የምንለው። ስለዚህ የኛ port የት ነው? ጅቡቲ ነው። ስለዚህ ጅቡቲ ድረስ ይሆናል የኛ ኃላፊነት ማለት ነው። ጅቡቲ እቃው እስከሚጫን ድረስ ያለው ኃላፊነት የኛ ኃላፊነት ይሆናል። ከዛ በኋላ ያለው ግን ምንም አይነት ነገር ቢፈጠር ከዛ በኋላ ያለውን ነገር የሚወስደው ኃላፊነቱ seller ነው ማለት ነው። ስለዚህ እንደዚህ አይነት term ኦች ምንድነው የሚጠቅሙት? የማን ኃላፊነት እንደሆነ፣ risk ኡና cost ኡ የማን ኃላፊነት እንደሆነ የምንለይባቸው ነገሮች ናቸው ማለት ነው። ስለዚህ ቡናን ኤክስፖርት ስናደርግ በብዛት ሁሌም በብዛት free on board ነው የምንጠቀመው ወይም FOB ጅቡቲ የምንለው ነው የምንጠቀመው ማለት ነው። እሺ፣ አሁን ቀጣዩ ደግሞ ሰባተኛው ጥያቄ። ሰባተኛው ጥያቄ ምንድን ነው የሚለው? በ20 feet container አለ አይደለ? 20 feet እና 40 feet የምንለው አለ። ስለዚህ በ20 feet container ላይ በ60 kg pack ከተደረገ bag ኦቹ ስንት bag ብዛት ይኖራል ነው የሚለው ጥያቄ። ስለዚህ 60 kg ከሆነ bag ኡ፣ 20 feet ደግሞ ከሆነ ኮንቴነሩ፣ ስለዚህ 320 bag ይኖራል ማለት ነው። ስናባዛው 320 bag ን በ60 ስናባዛ 19,200 kg ይኖረናል ማለት ነው። አንድ ቡና በ20 feet ከሆነ የተጫነው 19,200 ኪሎ ይኖረዋል። 320 bag ደግሞ ይኖረዋል ማለት ነው ውስጡ በ60 kg ከሆነ። በ30 kg ከሆነ ደግሞ pack የተደረገው 640 bag ይኖረዋል ማለት ነው። ስለዚህ አንድ ኮንቴነር ላይ 19,200 kg ቡና አለ፣ 20 feet ከሆነ ማለት ነው። 19,200 kg ቡና አለ፣ 320 bag አለ ማለት ነው። ጥያቄዎቹ ይህን ይመስላሉ። ሰባት ጥያቄዎች ነው ያዘጋጀሁት። ሌሎችም አሉ በጣም አስፈላጊ ማወቅ ያለብን ነገሮች ስለ ቡና። ያው ሴክተሩ ላይ ገብተን እስከሰራንበት ድረስ በደንብ አውቀነው ብንሰራው ጥሩ ስለሆነ ሌሎችንም ጥያቄዎች ደግሞ አዘጋጅቼ እሱንም አብረን የምንሰራው ይሆናል። እናንተም ደግሞ ጥያቄዎች ካላችሁ፣ ስለ ቡና በአጠቃላይ ማወቅ የምትፈልጉት ነገር ካለ፣ እንዳነሳው የምትፈልጉት ሀሳብ ካለ comment ላይ አስቀምጡልኝ። እያንዳንዱ ቪዲዮዎች እሰራበታለሁ ማለት ነው። እና ቪዲዮን እስከ መጨረሻ ድረስ ስላያችሁት አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።